ከሰሞኑ በሐረርና በድሬዳዋ በአጠቃላይ በምስራቅ ኢትዮጵያ እየተስተዋሉ ያሉ የጸጥታ ችግሮች አሳሳቢ ደረጃ ላይ ደርሷል። የአካባቢውም ህብረተሰብ እንግዲህ በሰላም ውሎ መግባት አስቸጋሪ እንደሆነበት እየተገለጸ ይገኛል። በአካባቢው ስላሉ ችግሮችና በቀጣይ ስለሚስተዋሉ መፍትሄዎች ወደ እናንተ የምናደርሰው ዝርዝር መረጃ ይዘናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምታቀርቡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ መረጃዎችን እንደዚሁም ደግሞ ቁም ነገር አዘል መረጃዎችን፣ መዝናኛዎችን፣ በተጨማሪም ፖለቲካዊ ይዘት ያላቸው የተለያዩ እይታና ትንታኔዎችን ሚዛናዊ በሆነ መልኩ ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። እስካሁን የምርጥ ሚዲያ ቤተሰብ ያልሆናችሁ ምርጥ ሚዲያን subscribe በማድረግ ቤተሰቡን መቀላቀል፣ በየዕለቱ ደግሞ አዳዲስ መረጃዎችን ማግኘትና ያልተሰሙ ጉዳዮችንም እንደዚሁ ሲዳሰሱ መመልከት ትችላላችሁ። ከሰሞኑ እንግዲህ በምስራቅ ኢትዮጵያ በተለይም በሐረርና ድሬዳዋ አካባቢ የሚስተዋሉ የጸጥታ ችግሮች ጎልተው እየወጡ ይገኛሉ። በዛ አካባቢ የሚኖሩ ነዋሪዎችም ሆኑ እንደዚሁ በመንገድ ላይ በዚያው አካባቢ የሚጓዙ ሰዎች በርካታ ችግሮች እያጋጠማቸው ስለመሆናቸው እየተነገረ ይገኛል። በተለይም ደግሞ የተለያዩ ቡድኖች የሚፈልጉትን ፖለቲካዊ እንድምታ ወደ መሬት ለማውረድ የተለያዩ ጥረቶች፣ ግጭቶች እና ሰላም እንዳይኖር ለማድረግ የተለያዩ ጥረቶችን እያደረጉ ይገኛሉ። ከዚህ ጋር በተገናኘም እንግዲህ በሐረሪ ክልል በተደጋጋሚ እያጋጠመ ለሚገኘው የጸጥታ ችግር በየደረጃው የሚገኙ የክልሉ ባለስልጣናት ቁርጠኝነት ማነስና ከጀርባ ሆኖ መደገፍ አንዱ ምክንያት ነው ተብሎ የሐረሪ ተደጋጋሚ ቀውስ ግምገማ በተደረገበት ወቅት ተገልጿል። አንድም እንግዲህ ባለስልጣናቱ የቁርጠኝነት ማነስ ችግር ስላለባቸው በሐረርና በድሬዳዋ የጸጥታ ችግሮች ይበልጥ ጎልተው እየተሰሙ ይገኛሉ። በሁለተኝነት ደግሞ ባለስልጣናቱ ከጀርባ ሆነው ግጭትና የጸጥታ ችግርን እየደገፉ መገኘታቸውም እንደዚሁ ለሐረሪ ክልል አለመረጋጋት እንደ ምክንያትነት እየተጠቀሰ ይገኛል። የሐረሪ ክልል የምስራቅ ኦሮሚያ ዞን የፌዴራል ፖሊስና መከላከያን ያካትተው የጸጥታ ምክር ቤት ጥር 21 የ6 ወር ግምገማውን በሐረር ሲያደርግ ውሏል። የግምገማው ተሳታፊዎች ብሔርና ሃይማኖትን ሽፋን በማድረግ ህዝብን ከህዝብ ለማጋጨት በሚንቀሳቀሱ አካላት ላይ ቁርጠኛ የሆነ እርምጃ አለመወሰዱን አንስተው ወቅሰዋል። በዚህም እንግዲህ በአካባቢው የሚገኘው ህዝብም መረጋጋት ተስኖታል፣ ውሎ ለመግባት አስቸጋሪ ሆኗል። ከዛ በተጨማሪ በዚያ የሚያልፉ በዚያ የሚያቆራርጡ መንገዶችን የሚጠቀሙ ሰዎችም እንደዚሁ በርካታ ችግሮች እየደረሰባቸው እንደሆነ እየተነገረ ይገኛል። ቀድሞ በጸጥታና በሰላም ይታወቀው የነበረው የሐረሪ ክልል እንግዲህ በቅርብ ጊዜያት የተለያዩ የፖለቲካ አጀንዳን ባነገቡ ሰዎች ወይም ደግሞ ፖለቲከኞች እየተቀነባበረ በሚደርሰው ግጭትና የሰላም ማጣት እንደዚሁ ከፍተኛ ችግር እየደረሰባቸው ይገኛል። የሐረሪ እንግዲህ የወረዳ ሲቪልና የጸጥታ አመራሮች እንዲሁም የክልልና የፌዴራል ፖሊስ በተጨማሪም የመከላከያ ሰራዊት ባለስልጣናትና ከህብረተሰቡ ተወካዮች ጋር በመከሩበት መድረክ በየጊዜው የሚፈጠሩ የጸጥታ ችግሮች ህዝቡ በስጋት እንዲኖርና በመንግስት ላይ እምነት እንዳይኖረው ማድረጉ ተገልጿል። መንግስት የህግ የበላይነት ማስከበርን በቁርጠኝነት መስራት አለበት ያሉት የአካባቢው ነዋሪዎች ከሰሞኑ በተለይ ድብቅ የፖለቲካ አጀንዳን ለማስፈጸም በክልሉ የሚደረግ ህገወጥ እንቅስቃሴ አለ ሲሉ በምሬት አንስተዋል። ድርጊቱ የህዝብን ሰላማዊ እንቅስቃሴ እያወከ አርሶ አደሩም ምርቱ እየወደመበትና ለገበያ ማቅረብ እንዳይችል እየሆነ ነው ተብሏል። ከዚሁ ጋር በተያያዘ በተለያዩ መንገዶች ላይም በተለይም በድሬዳዋ በሐረር ያሉ መንገዶች ላይም መንቀሳቀስ እጅጉን አስቸጋሪ ሆኗል። በተለይም ደግሞ ከሌላ ቦታ የሚመጡ ሰዎች በርካታ ችግሮች እያጋጠማቸው ስለመሆኑ ተነግሯል። ለምሳሌ ያህል በ social media ወይም ደግሞ በማህበራዊ ሚዲያ ከተጻፉትና ካገኘናቸው ጽሁፎች መካከል ውብሸት ሙላት የተባለ ጸሐፊ ከድሬዳዋ ጅጅጋ ሲጓዝ የገጠመውን ገጠመኝ በዚህ መልኩ አቅርቦታል። ጥር 21 2012 ዓ.ም ከድሬዳዋ ጅግጅጋ እየተጓዝኩ ነበር። መንገድ ላይ ስጋቶች እንዳሉ ባውቅም ኦሮምኛን በደንብ ስለምችል በዚያው በመተማመን መንገድ ገባሁ። በተለምዶ ቅጥቅጥ አይሱዙ የሚባለውን ባለ 24 ሰው ጫኝ መኪና በእጥፍ ታሪፍ 150 ብር ከፍለን ተሳፈርን። በትላንትናው ዕለት 4 እጥፍ ግድም ወይም 300 ብር ከፍዬ ከጂጂጋ ድሬዳዋ መጣሁ ብሎ ነገረኝ አንድ አጠገብ የተቀመጠ ሶማልኛ ተናጋሪ ተሳፋሪ። ትላንት በማህበራዊ ሚዲያ እንደታየውም አብዛኛው የምስራቅ ሐረርጌ መንገዶች ዝግ ነበሩ። በእርግጥ ጎማዎችም ሲቃጠሉ ነበር። ይህ አመፅ በደንብ የተደራጀ ባይሆንም ወለጋ ላይ የመንግስት ህዝባችንን እየጎዳ ስለሆነ የስራ ማቆም አድማ እናድርግ የሚሉ ቅስቀሳዎች ነበሩ። እናም በጉዟችን ላይ ደንገጎ አካባቢ ከድሬዳዋ 18 ኪሎ ሜትር ገደማ ሶስት ኦሮምኛ የማይናገሩ ክርስቲያኖች ፈርተው ወረዱ። አማርኛ ተናጋሪ ለጥቃት ይጋለጣል የሚል መረጃ ስላገኙ። ከዚያ አዴሌና ደንገጎ መሃል አዴሌ ከተማ እንዲሁም አለማያ ከተማ መግቢያ ላይ ቄሮዎቹ አማራ እንፈልጋለን አውርዱልን ብለው ከሹፌሩና ረዳቱ ጋር ትልቅ ግብግብ ቢፈጥሩም ሹፌሩ እግዚአብሔር ይባርከውና አንድም አማራ አልያዝኩም ኦሮሞና ሶማሌ ብቻ ነው ብሎ በድንጋይ የመኪናውን ጎን እየመቱ እየሸመጠጠ አለፈ። እንደተረዳሁት ሹፌሩ የአካባቢው ተወላጅ መሰለኝ። ከዚያም አውዳይ አካባቢ ወጣቶች ተደብቀው ድንጋይ ወርውረው መኪናውን መቱት። በተለይ አለማያ ምንም እንቅስቃሴ የለም፣ ሁሉ ቢዝነስ ዝግ ነው። አውዳይ የተወሰነ እንቅስቃሴ ቢኖርም ተለቅ ተለቅ ያሉ ቢዝነሶችና ማንኛውም ባንኮች ዝግ ናቸው። በተለይ የጭነት መኪኖች አልፎ አልፎ ውር ውር ይላሉ። መከላከያ በፒካፕ አልፎ አልፎ ሲያልፍ ይታያል። የኦሮሚያ ፖሊስ ጥግ ይዞ ከወጣቶች ጋር ሲሳሳቅ ይታያል። በብዛትም ትጥቅ አልያዙም የኦሮሚያ ፖሊሶች። የገጠመን ነገር በጣም ያሳዝናል። አማራን ወይም አማርኛ ተናጋሪ ብቻ እንዲህ ለትርጉም አልባ ጥቃት ማሳደድ ምን እንደሚጠቅማቸው ግልጽ አይደለም። ሶማሌ ተወላጆች በዚህ ጉዳይ እንዴት ሲያዝኑ እንደነበር አይቻለሁ። ባቢሌን ከተሻገርም በኋላ በዚህ አሳፋሪ የጭፍን ጥላቻ ጉዳይ ላይ በግልጽ በሐዘን መንፈስ ሲወያዩ አይቻለሁ ሲል እንግዲህ ጉዞውን በተለይም ከድሬዳዋ ወደ ጂጂጋ ሲያደርግ የነበረው ውብሸት ሙላት የተባለው ሰው በዋናነት በ social media ላይ ያሰፈረውን ጽሁፍ መመልከት እንችላለን። ይህም እንግዲህ በየመንገዶቹ ላይ ያሉትን ችግሮችና በተለይም ደግሞ ወጣቶች በራሳቸው በግላቸው እንደፈቀዱ ማንም ሳይከለክላቸው ገላጋይ ሳያስፈልጋቸው እንደፈለጉ የአካባቢውን መንገዶች እየመሩ እነሱ እያዘዙ የሚፈልጉትን እያደረጉ ስለመሆኑ እንደ ማሳያነት ይቆጠራል። ለማንኛውም ግን በየአካባቢው በተለይም ደግሞ በምስራቅ ኢትዮጵያ ያሉ አለመረጋጋቶችን መንግስት ለመፍታት የሚያደርጋቸው ጥረቶች ከፍተኛ መሆን ይኖርባቸዋል። የመጀመሪያው እጅና የሚጠበቀው ነገር ከመንግስት ነው በተለይም ማለት ነው። ከዛ በተጨማሪ የጸጥታ አስከባሪዎችም እንግዲህ ያላቸውን ኃላፊነት መወጣት ይጠበቅባቸዋል። ምክንያቱም እንግዲህ በተለይም ደግሞ ከምስራቅ ኢትዮጵያ ጋር በተያያዘ ከዚህ ቀደም እንደምናውቀው በሐረርና ድሬዳዋ የግጭት መንስኤዎች ብዙም አልነበሩም። የተረጋጋ አካባቢ ነበረ። ነገር ግን ከቅርብ ጊዜ ወዲህ በተለይም ደግሞ ከተለያዩ የብሔር ስሞች ጋር በተገናኘ እንደዚሁም ደግሞ የባለስልጣኖችና የተለያዩ ፖለቲከኞች የተለያየ አጀንዳን ያነገቡ ሰዎች ተጨምረውበት የተለያዩ እንቅስቃሴዎች እየታዩ ይገኛሉ። በተለይም ደግሞ ከሰሞኑ እየተስተዋሉ ያሉ ችግሮች ወደፊት እየገፉ እንጂ እየቀነሱ የመጡ አይደሉም። በተለይም ጽንፈኛ የሆነ የሃይማኖትና የጎሳ ርዕዮት በሚራገብበት በዚህ ወቅት ላይ ቀደም ብሎ በህብረተሰቡ ዘንድ በልዩ ልዩ ምክንያቶች የተለያዩ ቅሬታዎች ነበሩ። አሁን ደግሞ ይባሱኑ እንደዚህ አይነት አጋጣሚዎች ሲፈጠሩ ለአካባቢውም ነዋሪም ለመንገደኛውም ከተለያየ አካባቢ ለሚመጣውም ሰው እጅጉን አስቸጋሪ ይሆናል። በተለይም ደግሞ ሐረር የበርካታ ቱሪስቶች የምትጎበኝ ከተማ እንደመሆኗ ከዛ በተጨማሪ ለሀገራችን የቱሪስት ምንጭነትም ከፍተኛ አስተዋጽኦ እንደማበርከቷ በቀጣይ ትልቅ ስራ ሊሰራ ይገባል የሚል እምነት አለ። ምክንያቱም በየመንገዱ እንደዚህ አይነት የተደራጁ ቡድኖች በፈለጉት ነገር ላይ የፈለጉትን ውሳኔ መወሰን የሚችሉ ከህግ አግባብ ውጪ የሚወጡ ሰዎች ካሉ እንግዲህ እጅጉን አስቸጋሪ ያደርገዋል። አይደለም የውጭ ዜጋ የሀገራችንም ዜጋ ወደዛ ለመሄድ ትንሹን በትልቁ ይቸገራል እና በዋናነት ይህ ሊታሰብበት ይገባል። ለማንኛውም በምስራቅ ኢትዮጵያ ያለውን ችግር ወደ እናንተ አስቃኘን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።